ጉርሻ ወይም ቦነስ የምንለው ያው ድርጅቱ በ12 ወራት ውስጥ ያከናወነውን የስራ አፈጻጸም base አድርጎ ለተቀጣሪዎች የሚከፍለው ክፍያ ነው። ይህም በገቢ ግብር አዋጁ ላይ ከመቀጠር ከሚገኙ የገቢ አይነቶች አንዱ አድርጎ አስቀምጦታል ማለት ነው። ስለዚህ ማንኛውም ተቀጣሪ በዚህ ስር የሚያርፍ ወይም በጉርሻ ወይም በቦነስ ስር የሚያርፍ ክፍያ ካገኘ ባገኘው ገቢ ወይም ጥቅም ላይ ግብር የሚከፍልበት አግባብ አለ ማለት ነው። ስሌቱም የ12 ወራት የስራ ክንውንን መሰረት አድርጎ ስለተከፈለው ይሄ በቦነስ መልክ የተከፈለው ወይም በጉርሻ መልክ የተከፈለው ክፍያ ለ12 ወራት ይካፈልና ደሞዙ ላይ ተደምሮ ግብሩ እንዲሰላ ይደረጋል። እየከፈለ የመጣው የስራ ግብር ግን ይቀነስና በልዩነት የተገኘውን በ12 ወራት ውስጥ የተገኘውን ልዩነት ደምረን ከአጠቃላይ በጉርሻ ወይም በቦነስ መልክ ከተከፈለው ክፍያ ላይ ያ በልዩነት ደምረን ያገኘነውን ግብር ቀንሰን ቀሪው የተጣራው ክፍያ የሚከፈለው ይሆናል ማለት ነው። ወደ ስጦታ ስንመጣ በገቢ ግብር አዋጁ አንቀጽ 24 ላይ ባስቀመጠው አግባብ ስጦታ ወይም የበጎ አድራጎት ለበጎ አድራጎት ዓላማ የተሰጠ ስጦታ ብሎ ያስቀምጠዋል። ይህም ያው ድርጅቶች በሚደረግላቸው ጥሪ ወይም ለዚህ ዓላማ በተቋቋሙ ድርጅቶች ላይ የሚያበረክቱት ወይም የሚሰጡት ስጦታ ነው ማለት ነው። ይህ ስጦታ ያው ድርጅቶች በቀጥታ በተቀናሽ የሚያዝላቸው አጠቃላይ ግብር ከሚከፈልበት ገቢ ከ10% ባልበለጠ ብቻ contribute ሲያደርጉ ነው ማለት ነው። እሱን መሰረት አድርጎ የዚህ ግብር የሚከፈልበት ገቢ 10% ባልበለጠ ለበጎ አድራጎት ስጦታ የሚያውለው በቀጥታ በተቀናሽ ይያዝለታል ማለት ነው። ስለዚህ ለዚህ ዓላማ የወጣ ወጪ ገደቡን ባላለፈ ልክ ይፈቀዳል፣ በተቀናሽ ይያዝለታል ማለት ነው። ሌላ ከሽልማት ጋር ተያይዞ ሽልማት ለላቀ የስራ ክንውን የሚሰጥ ሽልማት ብሎ በታክስ አስተዳደር አዋጅ አንቀጽ 135 ላይ እንዲሁም ደግሞ ገንዘብ ሚኒስቴር ባወጣው የታክስ አስተዳደር አዋጁን ለማብራራት ባወጣው መመሪያ ላይ አስቀምጦታል። ከፈጠራ ስራ ጋር ተያይዞ ለሚደረጉ ስራዎች፣ ክንውኖች የሚሰጥ ሽልማት ሲሆን እንዲሁም ደግሞ አገርን ወክሎ በዓለም አቀፍ ደረጃ በሚደረጉ ውድድሮች ላይ አሸናፊ ለሆነ ለሚሰጥ ሽልማት፣ በተጨማሪ ደግሞ በሀገር ውስጥ ለተቋቋመ ዋና ዓላማው ውድድሮችን በማካሄድ ፈቃድ ተሰጥቶት ውድድሮችን በማካሄድ ለተወዳዳሪዎች ወይም ለአሸናፊዎች የሚሰጥ ሽልማት። እነዚህ ሽልማቶች ላይ ያው ቅድመ ሁኔታዎቹ እንደተቀመጡ ሆነው ያለ ገደብ ታክስ የማይከፈልባቸው ይሆናል ማለት ነው። ይህም በታክስ አስተዳደር አዋጁ እንዲሁም ደግሞ በገንዘብ ሚኒስቴር ባወጣው መመሪያ በግልጽ አስቀምጦታል ማለት ነው። ቅድመ ሁኔታዎቹ ግድ መሟላት አለባቸው።